ከአራተኛው ትውልድ ዩኒቨርሲቲዎች መካከል የሚመደበው የቦንጋ ዩኒቨርሲቲ በ2030 የፈረንጆቹ አቆጣጠር ለመድረስ ያቀደውን ራዕዩን ለማሳካት እንዲያስችለው ከ2009 ዓ.ም ጀምሮ እስከ 2013 ባለው ጊዜ ብቻ ከ232 ሺህ በላይ የተለያየ ጠቀሜታ ያላቸው ችግኞችን መትከሉን የዩኒቨርሲቲው ፕሬዝዳንት ዶክተር ጴጥሮስ ወልደ ጊዮርጊስ ተናግረዋል።
የቦንጋ ዩኒቨርሲቲን ራዕይ በተፈጥሮ ሀብት አያያዝና አጠቃቀም አፍሪካ ላይ ካሉት ዩኒቨርሲቲዎች በ2030 እንደ አውሮፓውያን አቆጣጠር ግንባር ቀደም እንሆናለን ነው። 2009 ላይ 1000 ቡና ተክለን ጀመር። 2010 ላይ 5000 ተከል፣ 2011 ላይ 25,000 ተከል፣ 2012 ላይ 100,000 ተከል፣ 2013 በተመሳሳይ ሁኔታ ተክለናል። ዘንድሮ 500,000 ችግኝ ነው እኛ ግቢ ያለው።
እንደ ፕሬዝዳንቱ ገለጻ የተተከሉ ችግኞች ለፍሬ በመድረሳቸው ውጤቱን ማየት ተችሏል።
እስከ አምና ድረስ 62 ነጥብ ምናምን ሄክታር ቡና ግቢያችን ውስጥ ተክለናል፣ ተጠቅመናል። ዘንድሮ ከተሰበሰበው 96 ኩንታል ላይ 672 ሺህ ብር ሸጠናል። ሙዝ ተክለናል፣ በልተናል፣ ሸጠናል። ወደ 18 ሄክታር ሙዝ ግቢያችን ውስጥ አለ።
በዩኒቨርሲቲው የተተከሉ ችግኞች የጽድቀት ደረጃ 90% መሆኑን የገለጡት ፕሬዝዳንቱ ዶክተር ጴጥሮስ ወልደ ጊዮርጊስ ችግኞችን መትከል ብቻ ሳይሆን እንዲጸድቁ የመንከባከብ ስራም በእውነተኛነት ሊሰራ ይገባል ሲሉ አሳስበዋል።
በየዓመቱ ችግኝ ይተከላል፣ ሪፖርት ይደረጋል። በእውነት የጽድቀት መጠኑ ምን ያህል ነው ተብሎ ሲነገር 90 ጸድቋል፣ 100 ጸድቋል ተብሎ ሲነገር ትንሽ check እናርገው ብዬ አስባለሁ። Let's triangulate፣ ዝም ብለን አንመን። በእኛ ግቢ context ግን እንዳለ ጸድቋል ብዬ ተደፍሬ ብነግርህ፣ እንደው 100 ብዬ ብናገር አሁን ሰሚዎችን ሊረበሹ ስለሚችሉ የጸደቀው ግን እንዳለ እንደጸደቀ ያዝልኝና ከ90% በላይ እንደጸደቀ የማላየው የሚያየኝ ፊት ነው የምነግርህ። አንድ የሞተ ነገር የለም እኛ ግቢ።
በተከታታይ ዓመታት በተከናወኑ የችግኝ ተከላ መርሃ ግብሮች ከተሳተፉ የቦንጋ ዩኒቨርሲቲ ሰራተኞች መካከል አቶ ዘውዴ በየነና አቶ ሙሉጌታ ንጉሴ በተከላ ፕሮግራሙ በመሳተፋቸው መደሰታቸውን ነግረውናል።
ዛሬ ጀመርን እንጂ ነገ ተነገ ወዲያም እስከ አንድ ወር የምንተክልበት ስርዓት ተክለን አሁን ዛሬ 15 ተክያለሁ፣ ነገ የሚተክለው አለ። መትከል ብቻ ሳይሆን መከታተልና ውጤታማ እንዲሆኑ የማድረግ ስራዎችን አብረን ነው ስንሰራ የመጣው።
የምተክልበትን ቦታ ለይቼ ተክላለሁ። እነዛ ችግኞች በትክክል መጽደቃቸውን ሁሌ እከታተላለሁ። በጥሩ የእድገት ደረጃ ላይ ነው ያሉት። አሁን ዛሬም የምታዩት የተከልኳቸው ችግኞች ትክክል ለኔ ለመከታተል የምችልበት ቦታ ላይ መርጬ ነው የተከልኩት። ስለዚህ እነዚህ ችግኞች እስከ መጨረሻ መጽደቃቸውን እከታተላለሁ ማለት ነው።
እስካሁን approximately ወደ 40 ሺህ የሚጠጋ ጉድጓድ ተቆፍሮ አሁን ላይ ያው ወደ የተከላ ፕሮግራም የተጀመረበት ሂደት ነው ዛሬ ላይና ስለዚህ ይህንን ነገር አጠናክረን በግቢው ብቻ ሳናስቀር ህብረተሰባችንም የዚህን አርአያ ተከትሎ እኛም ሞዴል ሆነን ወደ ህብረተሰባችንም ያው ከቡና ጋር ተያይዞ ያለውን ነገር ለመስራት ቆርጠን ተነስተናል።
ቦንጋ ዩኒቨርሲቲ በተካሄደው የ2014 የአረንጓዴ አሻራ መርሃ ግብር ማስጀመሪያ ፕሮግራም ላይ በአንድ ቀን ብቻ 5000 ያህል ችግኞችን የዩኒቨርሲቲው የአስተዳደር ሰራተኞች፣ መምህራንና ተማሪዎች ተክለዋል።